የማስተላልፈው መልእክት አንድ ሁለት ሶስት ለማግባት ሳይሆን አማራ ክልል ላይ ጎንደር ላይ ያሉ ሙስሊም ወገኖቻችን አንድ አግብተው ትዳራቸውን መምራት አልቻሉም። አማራ ክልል ላይ ጎንደር ላይ ሙስሊሞች እየታገቱ ነው። ሙስሊሞች እየታፈኑ ነው። ለምን ድምፅ አንሆንም? 1 ሚሊዮን 2 ሚሊዮን አላመጣችሁ እየተባሉ በ24 ሰዓት አንገታቸው እየተቆረጠ ነው። ምናልባት ይፋግ የተገደለ ወንድማችን ጌታየው አልዩ አልሰማችም እንደሆነ በ24 ሰዓት 1 ሚሊዮን ካላመጣህ ተብሎ ወንድማችን ይፋግ ላይ ተገሏል። ይፋግ ከተማ ላይ ማለት ነው። ከወንዝ ላይ አንገቱን እጁን ቆራርጠው ነው ወንዝ ላይ የጣሉት ማለት ነው። ስለዚህ አማራ ክልል ላይ ሙስሊሙ ተነጥሎ እየታገተ ነው። ግን ድምፅ የሚሆነን አንድ ሰው አላገኘንም። ወላሂ ነው የምላችሁ። ለአማራ ክልል ሙስሊም ድምፅ የሚሆነው በመጅሊስም በአክቲቪስትም በየትኛውም በቃ ለአማራ ክልል በቃ ሆድ ይቻለው ብሎ ሙስሊሙ በቃ እያለቀሰ እየተሳደደ፣ ንብረት ያለው ሀብት ያለው ወደ አዲስ አበባ ተሰደደ። ድሃው ግነት እየታፈነ ይህን ያክል ብር አምጣ እየተባለ እየታፈነ ነው ያለ። ቢያንስ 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 አፈነው ቢቆምልን፣ ሙስሊሙ መታገቱ ቢቆም፣ ድሃ ብር የሌለው እየተገደለ ነው ያለ። እጁ እየተቆረጠ እየተገደለ ነው ያለ።
ግን አልሆናችሁም አስፈልግ ይቅርታ አድርግልኝና አልሆና ገብተኛ ቪዲዮችን አይተሃል?
አይ አውቃለሁ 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 አውቃለሁ። ግን ተከታታይ መሆን አለበት።
አይተሃል?
አይቻልም።
አዎ፣ ግን ደግሞ daily ደግሞ አንድ ነገር መልቀቃችን actually ያለውን ነገር ነው እንጂ የምትለቀው ማለት daily አንድ ነገር ላይ መንቀላ እንትን ማለት አይችልም።
አይቻልም።
እኔ ግን ቪዲዮዎች ሰርቻለሁ፣ እርዳታም እንዲሰበሰብ አግዣለሁ። በተለያየ ጊዜ ሰርቻለሁ። ገብተህ ማየት ትችላለህ። Even እንኳን እንትን ሰርቼላቸዋለሁ። Profile picture ሁሉ ተደርጎ challenge ሁሉ ተጀምሮ ነበር። እኛም እንሰራለን። ያው የቻልነውን ያህል ከጎን ቁመን እያገዝን ነው እና በውስጥም ያው መርዳት ያለብን ነገር እናግዛለን። እንደ አይ active ኦቹ ምናምን ዝም ብላችኋል ስትል ነው። ስለዚህ የቻልነውን ያህል እየሰራን ነው ያለ ነው ልል ፈልጌ ነው። በተረፈ አሲያ የምትናገሪው ነገር ካለ ኢንሻላህ ትጨምርልሃለች ማለት ነው።
ድምፅ ያለ አሁን ድምፅ ይሰማል።
አዎ።
እኔም አድርግ ያለሁኝ ከአሁን በፊት። ከዛ እንደውም የዛው አገር ልጆች ይሄ እኛን የሚመለከተን ነው እናንተን አይመለከታችሁም ብለው ብዙ ነገር ተናግረዋል። ቪዲዮ እስካሁን አልጠፋም፣ ተቀምጧል። ገብተህ ማየት ትችላለህ። እርስ በእርስ የተመላለሱበትንም ምክንያቱም አካውንቴ ላይ ያለ ቪዲዮ። ስለዚህ እኔ እንደ አንድ እህት ለእነሱ ዱዓ አደርጋለሁኝ። ማድረግ የምችለውን ነገር በምጠራ ሰዓት ከጎን ቆሜ ከእህቶቼ ከወንድሞቼ ግን እቆማለሁ። አላህ ስብሓነሁ ወተዓላ በራሕመቱ በእዝነቱ ያሉበትን ችግር ማውጣትና የደረሰባቸውን ነገር ማንሳት የሚችል አላህ ነው። አላህ ስብሓነሁ ወተዓላ ይድረስላቸው። ያሉበትን ችግር በኸይር ነገር አላህ ይቀይርላቸው። ይሄንን ነው የምናገረው። ጀዛኩም ላሁ ተዓላ ኸይር።
እኔም ቪዲዮ ሰርቻ ይኸውልህ፣ እኔም ቪዲዮ ሰርቻለሁ። ቤቴ ደግሞ ቆይ ልንገርህ፣ ቤቴ ደግሞ እርዳታ ሰበስብላቸው በንጋታ ወጥቶ የኔና የልጆቼ ፎቶ ዘግዝቀው አንድ ጋላ እንዴት ይሰበስብላቸዋል ብሎ እኛ እያለን አማሮች እንዴት አንድ ጋላ ይረዳል ብለው እኔም ሙልጭ አርግቶኝ ቤታቸውን ገብተው እየሰደቡኝ ነበር። ስለዚህ እነዚህ ሰዎችን እናንተ መቃወም አለባችሁ በነገራችን ላይ። ስለዚህ እኔ ለምንድን ነው ጥሩ ነገር ለሰራሁት ቤቴን ከፍቼ እርዳታ ሰበሰብኩላቸው ገንዘብ እንዲገባ ስላረኩኝ በንጋታው ቤታቸውን ከፍቶ የኔን ፎቶ ዘግዘው ከነ ልጆቼ አንድ ጋላ እንዴት ገንዘብ ይሰበስብላቸው? እኔ በነገራችን ላይ ኦሮሞ አይደለሁም፣ ግን እንደዛ ብሎ ሲሳደቡ ነበር። አንድ ሰው ወጥቶ የተናገረ ሰው የለም። ተው ግን ሐስቡነላህ ወኒዕመል ወኪል ነው የምንለው እኛ ምንም አንልም።
አንድ ነገር የሚደረገው እከሌ አደረገ አላደረገ እንዲለን ሳይሆን አላህ ስብሓነሁ ወተዓላ የሚወደውን አቅማችንን የቻለውን ያህል እናረጋለን። የኔም ቪዲዮ ተቀምጧል። አንቺ ጭንብል ለባሽ ጋላ ተብዬ ተሰድቤያለሁ። አላህ ስብሓነሁ ወተዓላ ያውቃል ያደረግኩትን። የእህቶቼ የወንድሞቼ ህመም ያመኛል። የእነሱ ብቻ ሳይሆን ሌላም እምነት ተከታዮች ላይ ችግር ሲደርስ ያማል፣ እንደ ሙስሊም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይድረስላቸው። እናንተ የምታደርጉት ነገር ካለ እዛ ከጠራችሁ የምንችለውን እናደርጋለን። ጀዛከላሁ ተዓላ ኸይረን ወንድም።
እኛ ምንም ማድረግ አንችልም። ከዚህ ጋር ልጨርስና እኔ ልውረድላችሁ። እኛ ምንም ማድረግ አንችልም። እኛ ከተናገርን ከኛ ላይ ነው የሆነ ነገር የሚደርስብን።
ወጠን መናገር ጠፍቶን አይደለም። በአብዛኛው አማራ ክልል ላይ ታዋቂ ከሆነ በቤተሰቦች ላይ ወይ በራሱ ላይ የሆነ ነገር የሚደረገው ማለት ነው። ይህን እኛ ወጠን መናገርም እንችል ነበር፣ ግን ስንናገር ሌላ ነገር ስለሚደርስብን ነው እንጂ አማራ ክልል ላይ እኮ ድምፅ የሚሆን ጠፍቶ አይደለም። ታውቁታላችሁ፣ ያለውን ተጽዕኖ ታውቁታላችሁ፣ ምን አይነት ተጽዕኖ እንዳለብን፣ በሙስሊሙ ላይ ምን ያክል ተጭኖ ተረግጦ እንደሚኖር ሁላችሁም ታውቃላችሁ። ግን የአማራ ክልል ሙስሊም እያነባ መስጊዱ እንደተቃጠለ እንደፈረሰ እስካሁን አለ፣ እንዳረረ ማለት ነው። ሁሉም ነገር ነው ሙስሊሙ በጣም ምን ብዬ ልንገራችሁ የማይረሳ ነገር ተደርጎብናል። አሁንም ሙስሊሙ ብቻ እየተመረጠ ነው የሚታገተው እኮ። ተመሳሳይ በሆኑ እኮ ችግር በሙስሊሙ ላይ ብቻ እኮ ነው። ሙስሊሙን ደካማ ስለሆነ ምንም ስለማያመጣ የታጠቀ ኃይል ስለሌለው ሙስሊሙን እየመረጡ ያግቱታል። ይህን ያክል ብር ካላመጣ በ24 ሰዓት ትታረዳለህ። ማረድ ሙስሊሙ።
አራጁ ማን ነው?
ስለዚህ ይህን እኮ ሁላችንም እናውቀዋለን።
ቆይ።
ልንለው አንችልም።
የድሬ ለምንድን ነው እኔ ይህንን የምለው? አሁን የሰራሁት ቪዲዮ ላይ እስቲ ወደ ታች ውረድና እየው። እርስ በእርስ ሲመላለሱ ያየሁት እንደውም comment መጨረሻ ላይ ዘግቻለሁ መሰለ። ከፍተውና comment ኡን ታየዋለህ። አላህ ስብሓንሁ ወተዓላ ማንም ይሁን ማንም ብቻ በራህመቱ በእዝነቱ ያስቆምላቸው። እናንተ የምታደርጉት ነገር ካለ እዚህ social media ላይ የምናውቃቸው ትልልቅ account ም ያላቸው ልጆች አሉ። እነሱ የሚሰሩት ነገር ካለ በዛ ነገር ላይ ካማከሩን እኛ የምንችለውን ነገር ለማድረግ ከእህቶቻችን ከወንድሞቻችን የሚበልጥ ምንም ነገር የለም። ከጎናችሁ ነን ቢኢዝኒላሂ ተዓላ። እሺ ወንድም አለም፣ ከትልቁ ደግሞ ከዛም በላይ ዱዓ ነው፣ ዱዓ እናደርጋለን። እሺ።
እስኪ መሐመድ ጀማል በዚህ ጉዳይ ላይ የምትለው ነገር አለ መሰለኝ። ከቅድም ጀምረ እድል ሰጠኝ ስትል ነበር።
አትፈርጅበትም፣ መረጃ የለውም። እኛ አካባቢው ላይ ካለው ሰው በላይ፣ አካባቢው ከተወላጁ በላይ
ድምፅ አለኝ። ይኸውልህ መሐመድ፣ አሁን የሆነ ድምፅ አለ። አላህ ስብሓነሁ ወተዓላ ምስክሬ ነው። ከ3 ቀን በፊት የተላከልኝ እባክሽን ለዚህ ነገር ድምፅ ሁኚ ተብዬ ማለት ነው። ግን already ስላየሁትኝ እህቶቻችን ወንድሞቻችን ሙስሊሞቹ አይመለከታችሁም። እኔ ቤት ገብተው የተናገሩኝ አሉ። በዛ ቪዲዮ የተነሳ አንቺ ጋላ ብለው እኔን የሰደቡኝ አሉ። እኔ የአማራ ዘር ውስጥ አለ፣ blood ኤ ውስጥ አለ። ይሄ ደግሞ ዘርን በተመለከተ ሳይሆን ማንኛውም ሙስሊም አይደለም non ሙስሊምም ላይ የማይሆኑ ነገሮች ሲደርሱ እንደ አንድ አማኝ ለሐቅ ቁሙ እንደተባለ ሰው ያመናል። በዛ ነገር ላይ ደግሞ ድምፅ እንሆናለን። ስለዚህ የእናንተም ልጆች ስላሉ እነሱ ይበሉና እዛ ነገር ላይ ከጠሩን እንገባለን። ምክንያቱም ከወንድሞቻችን ከእህቶቻችን ጋር መጣላትም አንፈልግም። እኔ አልፈልግም። እኔ ከማንም ጋር ሐቂቀተ ቪዲዮ አለ ገብተህ እሺ ወንድማችን ማሜ የምትለውን በል።
አዎ አሱ እንግዲህ ወንድማችን እርግጠኛ ነኝ መረጃ ብዙ የለውም። ቀደም ብለን በርካታ ስራዎችን እዛ አካባቢ ላይ ስንሰራ ያተረፍነው የአሁኑን ድምፅ ነው። በቅርብ ጊዜ ልንገርህ የምትታዘበውን አንድ ወንድማችን ሁለቱን እህታችን ወጥቶ በአደባባይ ሲያዋርዳቸው ነበር። የዛን አካባቢ ችግር የሚያውቅ ወንድማችን የዛን አካባቢ ችግር ነግሮን ከእሱ ጋር ስናለቅስ የቅርብ ቀኑን የዛሬ ዓመቱን ከዚህ በፊት የጎንደሩን አንስተን እየተለቃቀስን በርካታ ስራ ስንሰራ የነበረው ወንድማችን ዛሬ ወጥቶ እነዚህን ሁለት እንቁ ወንድምና እህቶቻችን ሲያዋርድ ነበረ። ስለዚህ ምናልባት መረጃውን በደንብ አጣራ። እንዳለች እህታችን ለየትኛውም አካባቢ ላለ ሙስሊም በቻልነው አቅም አሁን ወደኋላ አንልም። በዚህ እርግጠኛውን ትክክለኛ ቦታ ላይ የተናገርከው መጥተህ አሁንም በቻልነው አቅም ለእነሱ ድምፅ ለመሆን የሚያግደን ኃይል የለም። ምክንያቱም ሙስሊም ወንድሞቻችን ናቸው እና መረጃውን በደንብ የአሲያንም የሙቢንም ቪዲዮ አይተህ ተመለስ። ግድ የለህም፣ አብሽር። ይሄ ወቀሳ ለዚህ ቤት አይገባውም። በደንብ በደንብ ድምፅ ሆነናል። በደንብ አልፎ ተርፎ የህይወት መስዋዕትነት ከፍለናል። አብሽር፣ በዚህ ወደፊትም ዝግጁ ነን ሙስሊም ወንድሞቻችን ለመጠበቅ ኢንሻአላህ። ወንድማችን ይህን ያለው መረጃ ምሰጥ።
ከዚህ ጋር ማለት ነው እኔ ማለት የፈለኩት እንድትረዱኝ ማለትም ድምፅ አልሆናችሁም ማለት አይደለም፣ ግን ድምፅ ሆናችሁ ነበረ። ነገሩ ግነት አልቆመም ነው፣ እገታው አልቆመም ነው። እናንተ እኮ ማቆም ያለባችሁ የሙስሊሙ መታገቱ ሲቆም ነው፣ መገደሉ ሲቆም ነው፣ መፈናቀሉ ሲቆም ነው። የዚያ ነው ማቆም ያለባችሁ እንጂ በየጊዜው ቀጥሏል። በቃ ነገር አለሙ ቀጥሏል። ሙስሊሙ እየታፈነ ነው። አሁን ለምሳሌ ይፋግ የተገደለው ወንድማችን ማንም ድምፅ የሆነው የለም፣ አላየሁም እኔ። አልቆመም እኮ ነው ችግሩ። አልቆመም። ቢቆም ችግር የለውም። እኛ ድምፅ ሆኑን አንልም። እኛ ደግሞ
ይኸውልህ ወንድሜ፣ ይኸውልህ አንዴ አንዴ አንዴ፣ social media ላይ የምናውቃቸው የሙስሊም ወንድሞቻችን አሉ፣ ትልልቅ account ያላቸው። እነሱን አማክራቸውና ኢንሻአላሁ ተዓላ ከእነሱ ጋር ሲሰሩ አብረናቸው እንሰራለን። እሺ ወንድሜ፣ ዱዓ ነው የምናደርገው። ከዛ በተረፈ እሺ እኔ ወንድም የሰራሁትን ቪዲዮ ደግሞ ግባ እናየው። እሺ ይህንን ነው የምለው እኔ። ነገርም ብንደጋግመው ብንደጋግመው ጥቅም የለውም። የወንድሞቻችን የእህቶቻችን ህመም ያመናል። ነዓም፣ አላህ ያውቃል ስብሓነሁ ወተዓላ። Account ሁለት account ተዘግቶብኛል። ይኸው መሐመድ የሚያውቃል፣ እዚህ ውስጥ ያለው ሙቤ የሚያውቃል። ለዛ ድምፅ በሆን ነው ቪዲዮዎችን ለቅቄ ማለት ነው። እና ወንድሞቻችን እዚህ social media ላይ ያሉ አሉ፣ የዛው ተወላጆች ከማንም በላይ ነገሩ እኛንን የሚመለከተን እያሉ የሚናገሩ፣ እነሱ በሚሰሩት ነገር ላይ ጥሩን፣ በምንችለው ነገር ቢኢዝኒላሂ ተዓላ ከጎናችሁ ነን። እሺ እኔ ወንድም፣ አላህ ስብሓንሁ ወተዓላ ደግሞ በራሕመቱ ያሉበትን ችግር በኸይር ነገር ይቀይርላቸው።
እዛ ነው።
ጀዛከላ ኸይር፣ አመሰግናለሁ። በቃ።
ወያክ አብሽር ኢንሻአላህ፣ ባረከላሁ ፊክ። ምነውር የገባ ሊናገር የሚፈልገው ነገር ነው አለ መሰለኝ፣ አላውቅም።
ዱዓ አርጉ ነው። እውነቱን ነው። ወላሂ ልዓዚም በጣም ሙስሊም እየተመረጠ እየተገደለ ስለሆነ ነው። እኛ እናንተ ያረጋችሁት አርጋችኋል፣ ግን against እየተደረገባችሁ ነው። ስለዚህ ምን እናርግ? በዱዓ
ትላንትና ሁዳ፣ ትላንትና ከአራት በላይ ነው ድምፅ የተላከልኝ። ሙቤ ነግሬህ የለ? ነግሬሃለሁ። በጣም ነው የሚያስለቅሰው የምትሰሚው ነገር ማለት ነው።
በጣም እኔ አውቃለሁ አይደል?
አላህ ስብሓነሁ ወተዓላ ይድረስላቸው ለሁሉ።
እኔ አውቃለሁ እኮ አሲያዬ፣ የባሌ እናት እዛ አገር ናቸው፣ ጎንደሬ ናቸው። እና በጣም ሙስሊም እየእጃቸው ምላሳቸውን everything, the horrible thing they do, but እኛ ምን እናርግ? የራሳቸው የተባለና እነሱን ሙስሊም የተባሉት አሉ አይደለም። አንቺ ስታነሺ ሌላ ስም ነው የሚሰጠው፣ ሙቤ ሲያነሳ ሌላ ስም ነው የምንሰጠው። እኛ ማድረግ ያለብን whatever they ready እናንተ ማገዝ አለብን። ግን እኛ ዱዓ እናደርገው።
ሁዳ ይኸውልሽ፣ አንዴ አዘጋጁና አንተ እዛ ቦታ ተገኘ ተባልኩ። እሺ ብዬ እኔ ጋር በጣም በርካታ ሰው ነበር፣ እነማምን ነበሩ። ያ ሁሉ ሰው ተሰብስበው በቃ ጀማ እኔ የሆነ ቦታ አሁን ቀጥሬያቸዋለሁ፣ 10 ሰዓት ላይ ወደዛ ሊሄድ ነው፣ ነገ እንገናኝ ስል ሰው ልከው no አትምጣ፣ እኛ ጋር ሰው ስለሌለ አንተ ቤት ሁን ተባለ። እኔ ቤት ይሁን ተባለ። እኔ የቻልኩትን ያህል በጣም ብዙ ሰው ነየተ እንደዚህ እንደዚህ ተባለ። ማሻአላ በንጋታው እንዴት ብሎ ወጥተው ይሄ ጋላ እየገደለ ደግሞ ገንዘብ ይሰበስባል፣ እንዴት ከእሱ እርዳታ ይቀበላሉ ብሎ ወጥተው ፎቶ ዘቅዝቀው ቁጭ ብሎ ቤታቸውን ከፍቶ ሲሳደቡ ነበር። እንግዲህ ሀስቡነላሁ ወኒዕመል ወኪል ምን ታያለሽ? አሁንም እኮ እኛ መርዳት እንፈልጋለን፣ ማገዝ እንፈልጋለን፣ ችግር የለውም። ግን ደግሞ የ social media ላይ ወይ አንዳንዴ እኮ የሚገርመኝ ነው፣ ወይ አይሰሩ ወይ ሰውን አያሰሩ። ይሄ እኮ ነው ችግሩ። አሁን social media ላይ ወይ አይሰሩ ወይ ሰው አይሰሩ፣ ወይ ሰው ሲሰራ አርፎ አፋቸውን ይዞ አይቀመጡ። ይሄ ነው እኮ። If you do something እና እንደዚህ የከሌ እንደዚህ ያደርጋል እኛ እያሉ እሺ፣ አንተ ካለ ታዲያ ለምን አትሰራም? ለምን አታረግም? ለምን አታግዝም? ይኸው ይሄ ነው እኮ ችግሩ። በጣም የሚገርመው ነገር እኮ ያለው ይሄ ነው። እዛች ጋ እኮ እነዛም ወንድሞቻችን ናቸው። በጣም ነው የሚያሳዝነው የሚሆነው ነገር ግን እዚህ ጋር ይኸው ህዝቦች አሉ። ያው እኔ ቤተሰቦች እዚህ ሁሉ ልክ ይኸው ከኔ ጋር ቁጭ ብለው ነው አይተዋል፣ በአይናቸው ያዩት ነው። እና እንደዚህ እኛ ደግሞ እንምጣ። አሁን እኮ አሲያ የምትለው እኔ የምለው እኛ እንምጣ ነገ ለምን እንደዚህ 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 ቁጭ ብሎ እንደዚህ ያለበት ቦታ ሄደን እኛም እናግዛለን። ትብብርም ካስፈለገ እናደርጋለን። ችግር የለውም። At least እነሱ ጋር ስንሄድ ዝም ሰላም ከሆነ ብለን ነው። ገባሽ ወደ
እውነት ነው ወንድሜ። አንደኛ ነገር whatever is.